Irreechaa.
ሰላም ተመልካቾች፣ እንደምናላችሁ። ፋና ፖድካስት የጉብኝት ዝግጅታችንን እየተመለከታችሁ ነው። እንደሚታወቀው የኢሬቻ በዓል የፊታችን ቅዳሜና እሁድ በተለያዩ አካባቢዎች በድምቀት ይከበራል። በመዲናችን አዲስ አበባ የፊታችን ቅዳሜ በሆራ ፊንፊኔ እንደዚሁም ደግሞ በቀጣዩ ቀን እሁድ በቢሾፍቱ ሆራ አርሰዲ በደማቅ ሁኔታ የኢሬቻ በዓል ይከበራል። እዚህ በዓል ላይ ከምንመለከታቸው ነገሮች መካከል ወይም ደግሞ በዓሉን ከሚያደምቁት ነገሮች መካከል የባህላዊ አልባሳትና ጌጣጌጦች ይጠቀሳሉ። እኛም ታዲያ ይህንን ምክንያት በማድረግ የምንመለከታቸውን አልባሳት እና ጌጣጌጦችን ለእናንተ ለማሳየት እንደዚሁም እኛም ዞር ዞር እያለን ለመመልከት እዚህ አዲስ አበባ ኤግዚቢሽን ማዕከል ተገኝተናል። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋበዝኩ።
Guyyaa Irreechaa, guyyaa Irreechaa, guyyaa Irreechaa. Guyyaa Irreechaa, guyyaa Irreechaa, guyyaa Irreechaa.
እንዴት ነሽ?
ተመልካቾቻችን፣ እንግዲህ እንደዚህ በባህል ልብስ አምሮብኝ የምትመለከቱት በካሜቲ የባህል አልባሳትና ጌጣጌጥ አምራች በሆኑት በነ አረፌቲ የባህል ልብስ ነው። ከነሱ ጋር የተወሰነ ቆይታ አደርጋለሁ። አብራችሁን እንድትቆዩ ጋበዝኳችሁ። እንዴት ቆየኸኝ?
እንኳን በሰላም መጣሽ።
እንኳን ደህና ቆየኸኝ።
ተመልሰሽ።
እንኳን ደህና ቆየህ። እስቲ በርከት ያሉ አልባሳትን እየተመለከቱኝ ነው። በጣም የሚያማምሩ ናቸው። ቀደም ብዬ ራሴ ከለበስኩት ልጀምርና እስቲ ስለዚህ አልባስ ስለያዝኩትም የተወሰነ ነገር ንገረን።
አሁን የለበሽው አለባበስ በአርሲና ባሌ ኦሮሞ አካባቢ ወጣት ሴቶች ለትዳር የደረሱ ከታች ጀምሮ ለትዳር እስካላገቡት ድረስ ማለት ነው። ያገቡት ሌላ አይነት ስለሚለብሱ እነሱ የሚለብሱትን ልብስ ነው የለበሽው። ይኸው እንደምታየው አምሮብሻል። ወንደቤ ይባላል ልብሱ።
ምን ይባላል?
ወንደቤ።
ወንደቤ።
ወንደቤ ነው የሚባለው። በእጅ የተሰራ፣ ሀገር ውስጥ የተሰራ ልብስ ነው። ባህሉንም እንዲያንጸባርቅ ተደርጎ የተሰራ ልብስ ነው። ሲሰራም በእጅሽ ያሻት ደግሞ በውስጧ ባዶ ነች። ግን አንቺ ቦርሳሽ ውስጥ የነበረውን እቃ ወደዚህ ብትገለብጪ ኖሮ ሜካፕሽን በቃ ትክክለኛ የባህሉን purpose ሞልቶልሻል ማለት ነው።
ማጌጫዎች፣ መዋቢያዎች ተይዘው ያላገባች ሴት ስለሆነች መታየት ይኖርባታል።
ያላገባች ይኖርባታል ማለት ነው።
ትዳርም ፍለጋ ሊሆን ይችላል የምትወጣው።
ትክክል። ስለዚህ በዚህ ይዛ ነው የምትወጣው በዛን ጊዜ ማለት ነው። ግንባርሽ ላይ ያለ የግንባር ጨሌ ነው የሚባለው፣ ወኪን ጨሌ አዳ ነው የሚባለው። አንገትሽ ላይ ያለው ጨሌ ሞርማ ነው የሚባለው። እጅሽ ላይ ደግሞ ያሰርሻት ጨሌ ሀርካ ነው የምትባለው፣ ያ የእጅ ጨሌ ለማለት ነው። እነዚህ ማጌጫ ጨሌዎች ናቸው ማለት ነው። አብረው እንትን የሚባሉ ያው እንደዛ ነው። መቀነት አለው፣ የለበስሽው ልብስ አለው።
ደግሞ መቀነት አላት?
ቀሚስና ደግሞ ከላይ የሚለበስ ያለው ልብስ ነው። ሶስት combination የሆነ ልብስ ነው ማለት ነው። አምሮብሻል እንግዲህ።
በጣም አመሰግናለሁ።
Thank you.
እኔም በጣም እንዳማረብኝ እየተሰማኝ ነው። ሰዎች ማስተያየት ተቀብያለሁ። ብዙ አምሮብሻል ተብያለሁ። እስቲ ስለ ሌሎቹ አልባሳት ደግሞ እንቀጥል። ሌሎች የተለያዩ አካባቢዎች አልባሳት አሉ።
አዎ፣ አሉ።
እስቲ ከነዚህ እቃዎች ከምንመለከታቸው እንጀምርና ደግሞ ወደ ውስጥ እየገባን ታሳየናለህ።
እሺ፣ ከእቃዎች ልጀምርና ይሄ ፊት ለፊትሽ የምታዩት ተለቅ ተለቅ የሚሉት እቃዎች ቆሪ ይባላሉ። ቆሪ እንግዲህ በተለይም ደግሞ በአርሲ ኦሮሞ ዘንድ ለምግብ መመገቢያነትና በጣም የተለመደ ትልቅ ቦታ ያለው እቃ ነው፣ የባህል እቃ ነው። ቆሪ ነው የሚባለው። ውስጡ ለመመገቢያነት እቃ ይዞ ለመሄድ፣ ለምሳሌ በዚህ ዘመን ሰው ሲጠየቅ፣ የታመመ ሲጠየቅ፣ ሰርግ ሲሄድ በሳህን የሆነ ነገር ተይዞ ነው።
ምግብ የሆነ
እዛ ዘመንም የዚህም ዘመን ምርጡ እቃ ቆሪ ነው። ምክንያቱም ምግብም ያስቀምጣል፣ ምግብ መብያም ነው። እንግዲህ እንዳየሽው በብዙ አይነትና በብዙ አይነት ማጌጫ ተጊጦ በጨሌ አምሮና ደምቆ ነው የምታየው። ከስሩ ይሄኛው የስረኛው ማስቀመጫ ከእንጨት ነው የሚሰራው።
የእንጨት ነው አይደል?
አዎ፣ ከእንጨት በእጅ ተጠርቦ ነው የሚወጣው። ከእንጨት የሚሰራ እቃ ነው ማለት ነው። ከዛ ክዳኑ ደግሞ በስፌት ነው፣ የእጅ ስፌት ነው። የሰፌድ ስፌት እንደሚሰፋው የሳር ስፌት ነው ማለት ነው። ከዛ ደግሞ እንደምታየው ደግሞ አንድ ላይ የተያያዘው በቆዳ አዎ፣ ቆዳ ነው።
ቆዳ ነው።
ኢቲሌ ይባላል በኦሮምኛ እንትኑ። ልክ እንደዚሁ ከፍተሽ አንቺ ሙያ ያለሽ የመክፈቱንም ማለት ነው።
እንዴ፣ አዎ፣ በደንብ።
Nice። ከዛ በተረፈ እንደምታየው ገንፎ ይቀርብበታል፣ ጩኮ ይቀርብበታል። ምግብ ማቅረቢያም የሚያገለግል እቃ ነው ማለት ነው። ትልቅ ቦታና ትልቅ እንትን ያለው ትርጓሜ ያለው እቃ ነው ማለት ነው። በፊት ለፊትሽ የምታየው ያው ቅድም እንደገለጽኩልሽ ዲዛይናቸው ተለያየ እንጂ የሴቶች ቦርሳ፣ አዎ፣ ግን በትክክለኛ ስሙ ቡንጌ ነው የሚባለው።
ቡንጌ ይባላል። ያኛው
ያው እሱም ቡንጌ ነው፣ ቡንጌ ነው፣ ተመሳሳይ ነው። እዚህ ጋር የምታያቸው በሙሉ ቡንጌ ናቸው። ከስፌት ነው ተሰፍተው ከሳር ስፌት ነው የሚሰሩት። ከላይ ደግሞ ማጌጫ አላቸው ማለት ነው። በዛ ነው የሚታወቁት። ከነሱ ስንቀጥል እዚህ ጋር ቦራቲ አለ። ቦራቲ ያው በኦሮሞ ባህል ዘንድ ትልቅ ቦታ ያለው እቃ ነው። ከእንጨት ነው ተጠርቦ የሚወጣው፣ ማጌጫ ተደርጎለት እንደዚህ እንትን አለ። በዛን ጊዜ ደግሞ ከዚህ በፊት በነበረው ኦሮሞ ባህል ውስጥ ትልቅ ቦታ አለው። እንደ ትራስነትም ሲያገለግል የነበረ እቃ ነው ማለት ነው። ከዛ ቀጥሎ እነዚህ ደግሞ ኪላ ነው የሚባሉት። እዚህ ጋር የምታያቸው ኪላ ያው የቅቤ ማስቀመጫ፣ ቅቤ እንትን የሚባልበት ልክ እንደ ቆሪ ሆኖ ከሱ አነስ ብሎ በእንደዚህ አይነት size የሚሰሩ።
እነዚህ ከእንጨት የሚሰሩት?
አዎ፣ ከእንጨት ነው የሚሰሩት። በአርሲ ዘንድ ለአገልግሎት የሚውሉ እቃዎች ናቸው። ከነዚህ አልፎ ደግሞ ጡጦ ናቸው። እነዚህ ጡጦ ወይም ጩጮ የሚባሉት፣ ጡጦ ወይም ጡጦ ነው የሚባሉት ወይም ጪጮ ማለት ነው።
የጡጦ ቅርጽ።
አዎ። ደግሞ አይ በሱ ሳይሆን ይሄ ክዳኑ ባህላዊ ስሙ ነው ጡጦ። ግን ያው አማርኛው ይሄ የህፃናት ጡጦ የተባለው ከዚህ የተነሳ ነው ብዬ ነው እንደ ግለሰብ የምገምተው።
ከዚህ ተነስቶ
ውስጡ ያው ወተት ነው የሚቀመጥበት፣ ወተት መያዣ ነው ማለት ነው። ወተት በሱ ነው እንትን የሚባለው ማለት ነው።
በጣም ያማምራሉ።
አዎ።
እስቲ ወደ አልባሳቶቹ
ወደ አልባሳቶቹ ነይ ውስጥ
ከማለፋችን በፊት ግን እዚህ ጋር ጌጣጌጦች አሉ። እኔ እንዳረኳቸው አይነት የሚታየኛል፣ ደግሞ ሌሎችም አሉ።
ከተለያየ አይነት አልባሳት ጋርና ከተለያየ አይነት occasion ኖች ጋር፣ ማለት ከተለያየ አይነት ጊዜዎች ጋር የሚለበሱ የጨሌ ምርቶች ናቸው፣ ማጌጫ ምርቶች ናቸው። ከአልባሳት ጋር almost አብዛኛው የኦሮሚያ ክፍል ውስጥ ከሀረርጌ ጀምሮ እስከ ጉጂ የተለያዩ አይነት የጨሌ አይነቶች ናቸው የሚደረጉት። እነሱን ይዘን የመጣ ነው እንግዲህ በአብዛኛው እንደምታዩ። ከዛ ባለፈ ደግሞ ሚጪሮ የሚባል የእጅ ጌጥ አለ፣ ትርጓሜ ያለው ማለት ነው። ከዛ ሲቀጥል ደግሞ በኦዳ ከእንጨት ተቀርጾ የሚሰሩ ማጌጫዎች አሉ። የአንገት፣ የእጅ ቀለበቶች ይዘን መተናል። የሚያማምሩ እቃዎች እንግዲህ ይዘን መተናል። ኑና ጎብኙን እንላለን።
በደንብ ደምቋል።
ትክክል።
እስቲ እዚህ ጋር ደግሞ የሴት አልባሳት እየተመለከትኩኝ ነው። የት አካባቢ አልባስ?
አዎ፣ ይሄ በአብዛኛው አርሲ ኦሮሞ፣ አርሲና ባሌ ኦሮሞ ዘንድ የሚለበስ ባህላዊ ልብስ ነው። በአብዛኛው እናቶች ናቸው የሚለብሱት። እናቶች የሚያዘወትሩት የባህላዊ ልብስ ነው። ትልቅ ቦታና ክብር ያለው ልብስ ነው። ቦንኮ ይባላል። ሙሉ እንደምታዩ አምሮ ከላይ አላባሽ አለው፣ ከስር ደግሞ የራሱ የሆነ ቀሚስ አለው። ከላይ አላባሽና ከስርም ቀሚስ ባለው ዲዛይን አለው። ልክ እንደዚህ ደግሞ ከላዩ ደግሞ ጌጥ አለው፣ የጨሌ ጌጥ ማለት ነው። ይህ የጨሌ ጌጥ እንግዲህ ከጊዜ ወደ ጊዜ ዲዛይኑም እየተቀየረ color ኡም እየተቀየረ የመጣው አሁን ላይ ደግሞ እዚህ ደርሷል። ወደፊትም ደግሞ በደንብ እየተዋበ ይሄዳል። እንደምታዩ ደግሞ ይሄኛው ከዚህኛው ለየት የሚለው ያው color ደግሞ ሲበዛ እንትን እንዳይል color combination ኑ ደግሞ ጥሩ ጥሩ color combination ኖች በመምረጥ ደግሞ ማዘመን ይቻላል፣ ባህላዊ ትውፊቱን ሳይለቅ ማለት ነው። ምክንያቱም ቀን በቀን የሚለበስ ከሆነ ባህሉን ሳይለቅ ደግሞ ያለውን ትርጓሜ በዛው ያስተላልፋል። ባህሉም ደግሞ በዚህ ውስጥ ያድጋል፣ ይስፋፋል፣ ሌሎችም ይተርፋል ማለት ነው። ለዛ ነው እንግዲህ ከዚህኛው ይሄኛው የተሻለ ዲዛይን እያልን ከዚህ ዓመት አምና ካለው እያለ እየተሻሻለ እያማረበት እየተዋበ ይመጣል ማለት ነው።
ብዙ ጊዜ እንግዲህ እንዳልከው ነው አንተ፣ ሰዎች አሁን ዘመናዊ የሆነ ነገር መልበስ ይፈልጋሉ። ባህላዊው ደግሞ ሳይጠፋ በየዕለቱ መልበስ እንድንችል ተደርጎ በየሰው ምርጫ በተለያየ ቀለምና ዲዛይን መሰራቱ በጣም ቆንጆ ነው። ደግሞ እንደዚህ አይነት ትልልቅ በዓላቶች ሲመጡ ደግሞ አልባሳቶች በደንብ ደምቀው የሚወጡበት የሚታዩበት ነው እና ኢኮኖሚው ላይም የተሻለ ለውጥ ከማምጣት አንጻር እንዲህ አይነት አልባሳት በዚህ በዓል ላይ መውጣታቸው መታየታቸው ምን አይነት አስተዋጽኦ ይኖራቸዋል ትላለህ አንተ?
ትክክል ነው። ቅድም እንዳልኩሽ ባህሉን ትውፊቱን ሳይለቅ ካደገ ሲስፋፋ አንደኛ የዕለት ተዕለት ልብስ ሲሆን ከውጪ የምናስመጣውን ከኢኮኖሚ አንጻር ይቀንስልናል። እዚሁ ሀገር ውስጥ አብዛኛው ነገር ስለሚመረት ማለት ነው። የሀገሩንም ማህበረሰብ የሀገሩን ሕዝብ በኢኮኖሚ ሰርቶ ብዙ የስራ እድሎችን ይፈጥራል ለማለት ያክል ነው። ከዛ ባለፈ ደግሞ እንደዚህ አይነት ፕሮግራሞች መዘጋጀታቸው፣ እንደዚህ አይነት የገበያ እንትኖች መፈጠራቸው ለእኛም ጥሩ ተገላጭነት ይኖረናል ለገበያው፣ ሰውም ደግሞ የሚፈልገው ነገር በአንድ ቦታ እንዲያገኝ ያግዘዋል። ከዛ ባለፈ ግን ሰፋ አርግተን ስናስበው ለኢኮኖሚው ከውጭ ሁሌ ለምንለብሰው ጂንስ ብለን ምን ብለን ምን ብለን የምናመጣውን ነገር አስቀርተን እዚህ የሚመረተው መልበስ ብንችል፣ በተለይ ደግሞ ባህሉን ሳይለቅ ትውፊቱን ሳይለቅ መልበስ ብንችል ጥቅሙ የትየለሌ ነው። እንደኔ እንደዛ ነው የምለው።
በጣም ቆንጆ። አሁን እንደነገርከኝ ከሆነ እዚሁ ያሉትን አልባሳትና ማጌጫዎች እናንተ ናችሁ አይደለም የምትሰሯቸው?
አዎ፣ አብዛኛው ያው የባህል ስራ የአንድ ሰው ስራ አይደለም፣ የአንድ ሰው ስራ ብቻ አይደለም። ያው የተለያዩ ሙያዎች ናቸው አንድ ላይ ሆኖ አንድን በተለይ ባህላዊ እቃ የሚያደርጉት ማለት ነው። እኛ ለምሳሌ ቆሪዎችን እንሰራለን። እንጨቱን የሚጠርብ ሌላ ነው። እንጨት መጥረብ ሙያ ሌላ ነው። ስፌቱን መስፋት ሌላ ነው። ጨሌው እንደየሙያው እዛ ውስጥ ደግሞ መጨረሻ መልኩን ይዞ ደግሞ ውበቱን እንትን ብሎ የ designing እንትን ደግሞ የሚሰራው ደግሞ በአብዛኛው እሱን ስለምንሰራ ነው። እኛ መልኩንና ይዘቱን ይዞ አእምሮ እንዲወጣ እኛ ስለምን በዚህ ውስጥ ሌሎችም ሙያዎች እንዳይረሱ ብዬ ነው። ለዛ ነው።
ልክ ነህ። ሌሎችም ተደጋጋፊ ነው።
ተደጋጋፊ ትክክል።
ስራ ብቻ አይደለም። አንተ ግን ወደዚህ ስራ እንዴት ገባ? በምን ሁኔታ ገባ?
አዎ እውነት ነው። እኔ ከልጅነቴ በቤተሰብ የምንሰራው ስራ ነው። የኔ እናት ወላጅ እናቴ ከልጅነት ጀምሮ የባህላዊ እቃዎችን ትሰራለች። ሙያዋንም በዚህ ውስጥ እያዳበረች ነው የመጣችው። እኛ ደግሞ ከፍ ስንል እሷ ወደ ቢዝነስ ወደ ጥሩ ቢዝነስ ቀይራው ስለነበረ በዛ ውስጥ ደግሞ እኛም ከእሷ ሙያውን በመማር እኛም አሁን ደግሞ በ designing ኡም በሁሉም በሁሉም እየተጋገዝን እያደግን ነው የመጣ ነው። ልክ እንደዚሁ አብዛኛው የኢትዮጵያ ውስጥ ያለ፣ ኦሮሚያ ውስጥ ያለ የባህል ስራ ያው ከትውልድ ትውልድ እየተወራረሰ የመጣ ስራ ነው። ግን መጨረሻ ላይ እንግዲህ እዚህ ላይ ደርሰናል። ወደፊቱን ደግሞ ከሳይንስ ጋር አርግተን ከእውቀት ጋር አርግተን አንድ ላይ ደግሞ ሲሆን ደግሞ የተሻለ ምርት ይመጣል ብለን እንገምታለን።
በጣም ጥሩ፣ እንደ ሀሳባችሁ እንዲሆንላችሁ ምኞቴ ነው። እንደነገርከኝ እያየሁት እንደሆነ በርከት ያሉ አልባሳት ይሰራሉ እና በየቤታቸው ሆነው የሚመለከቱ ካሉ ከነዚህ በተጨማሪ ሌሎች የሚሰሯቸው ስራዎች የየት አካባቢ አልባሳት ይኖራሉ? ጌጣጌጦች እንደዚህ ሌሎች ያላየናቸው ይኖራሉ ስላሰብኩኝ ነው።
ትክክል። አዎ፣ ከጊዜ አንጻር እኔ ሁሉንም ባሳይሽ እንደው ደስ ባለኝ። ከኦሮሚያ ክፍሎች በሙሉ ያው ብለን ይዘን የመጣ ነው። በተለይ ደግሞ የአርሲውን ከዛም አካባቢ ከአርሲ አሰላን የመጣ ነው። ከዛ አካባቢ ያለውን ባህል ይዘን የመጣ ነው። ኑ ያለውን ሁሉንም ይዘን መተናል። እንግዲህ በአቅማችን እንደምታየው ነው። ከዚህ በተረፈ በዓሉ በየጊዜው እየዘመነ የሚመጣውን የአልባሳት እና የባህላዊ እቃዎች ማማር ወይም ደግሞ ማጌጥ በዚህ ደረጃ ያው እኛም አስተዋጽኦ አለን ልልሽ።
በጣም በጣም ልክ ነው። እያየን ነው፣ እየተመለከትኩኝ ነው። የሴቶቹን አየን። እስቲ ደግሞ እዚህ ጋር የወንዶችም አልባሳት አሉ፣ ሸሚዞች እየተመለከትኩኝ ነው። እስቲ ስለነሱስ ይመስለኛል በየከለሩ እንደየአካባቢው የተለያየ ቀለም ይኖራቸዋል አይደለ? አልባሳቱ።
በልብስ ዝግጅት ስራ ውስጥ በተለምዶ አንዳንድ እንትኖች ያው የሆነ አካባቢ ተብለው እንትን ይባላሉ። በእርግጥም ደግሞ ከዛ አካባቢ ጋር የተያያዘ ነገር ስላላቸው ማለት ነው። ለምሳሌ አሁን ይሄ በአርሲ ጥለት የተሰራ የሸሚዝ ስራ ነው። ልክ እንደዚሁ ከየዘመን ዘመኑ እየተሻሻለ የሚመጣ እንትን ነው። ያው ጨርቆቹንም እንደምታያቸው ማለት ነው። Color combination ም ቅድም እንዳልኩሽ ቀለማቶቹን ጥለቶቹን የምናደርግበት ቦታ የራሱ ዲዛይን አለው። የራሱ መልእክት እንዲኖረው በተቻለ አቅም እንደዛ እያደረግን ነው። ከሀረርጌ እንደምታዩ የሀረርጌም እንዲወክል ተደርጎ እዚህ ጋም አርሲ፣ ልክ እንደዛ ወለጋ፣ ጅማ፣ ሁሉም ክፍሎች ያው በተቻለ አቅም ይህ የራሳቸውን ቢያንስ color እንኳን የተለያየ ስለሚሆን ከዛ አንጻር የሁሉንም በተሻለው አቅም ይዘን ለመምጣት ሞክረናል። ቢቻልና ጊዜ ቢኖርን ሁሉንም አውጥቼ ባሳይሽ ደስ ይለኛል።
እኔም ብመለከት ደስ ይለኛል። ያው ካለን ጊዜ አንጻር ነው እና የተወሰኑትን የተመለከትነው። በጣም እናመሰግናለን ተመልካቾቻችን። ከካሜቲ የባህል አልባሳትና ጌጣጌጥ መሸጫ ቦታ ላይ ነበረ ተገኝተን ቆይታ ያደረግነው። ደግሞ ዞር ዞር ብለን የተወሰኑ የአልባሳት መሸጫዎችንም እንመለከታለን። አሁንም አብራችሁን ቆዩ።
Guyyaa Irreechaa, guyyaa Irreechaa, guyyaa Irreechaa. Guyyaa Irreechaa, guyyaa Irreechaa, guyyaa Irreechaa.
ደህና ናችሁ? ሰላም።
ከፋና ፖድካስት ነው የመጣነው። የተለያዩ አልባሳትን ይዛችሁ መጥታችኋል። የያዛችኋቸውን አልባሳቶች ለመመልከት ነው የመጣነው። እስቲ በቅድሚያ ራስዎትን አስተዋውቁንና እንጀምር።
ስሜ ፋጥማ ሁሴን መሐመድ ይባላል። ከአዳማ ነው የመጣሁት። የድርጅቴ ስም ቱንትያ ዲዛይን ነው። ተደራጅተን ነው የምንሰራው።
በጣም ቆንጆ። የተለያዩ አልባሳት ይታዩኛል። ማጌጫዎችንም እየተመለከትኩኝ ነው። የየት አካባቢ አልባሳት ናቸው?
ሁሉም የኦሮሚያ ይዣለሁ።
እስቲ እንመልከታቸው። እዚህ ጋር
ይሄ ቀለም ሺሻ ይባላል።
ለምን አገልግሎት ነው?
ለጌጥ እንጠቀምበታለን። እንደዚህ ለጌጥ እንጠቀምበታለን።
አካባቢ የምናየው ማለት ነው።
ለጌጥም እንጠቀምበታለን።
ምንድን ነው የሚባለው?
ደረቅ ቀለም ሺሻ።
እቃ ለመያዣ ያገለግላል።
አዎ፣ ለማስተናገድም ሙዝ፣ ብርቱካን ምናምን ፍራፍሬ እናስተናግዳበታለን። እሸት፣ ቆሎ፣ ደረቅ ነገር እናስተናግድበታለን።
ብዙ ጊዜ ሀረርጌ አካባቢ ፍራፍሬዎች ተይዘው
አዎ፣ ቤት ውስጥ ስናስተናግድ በዚህ እናስተናግዳለን። ለግድግዳ ጌጥ ነው የሚሆነው። ስንወጣም እኛም እንዋብበታለን ከልብሳችን ጋር። አዎ፣ ግድግዳ እንሰቅላለን። ግድግዳ ላይ እንደ ጌጥም እንጠቀምበታለን።
በጣም ያምራል። ቆንጆ ነው።
እናመሰግናለን።
እዚህ ጋር ደግሞ ምንድን ነው ይሄ?
የወተት ቅል ነው። ወተት ከታለበ በኋላ እዚህ ውስጥ ይጨምራል። እዚህ ውስጥ ወተት ይጠጣል። ወተት ማለት ነው። አንዳንዴ እርጎ መያዣም እንግዳ ጋር ስትሄጂ ይዘሽበትም መሄድ ትችያለሽ።
ሰው ለመጠየቅም ዘመድ ለመጠየቅም ስንሄድ ወተት
ወተት ይዘንበት እንሄዳለን።
መሄድ እንችላለን። በጣም አሪፍ። እስቲ ወደዚህ ጋርስ ያሉትን?
ይሄ ቆሪ ነው፣ የተለመደ ነው። ሁሉም ክልል ባይሆን አርሲና ባሌ ላይ በደንብ ይጠቀሙበታል። የሀረርጌ እንኳን ከዚህ ትንሽ ለየት ይላል። ለጊዜው ሽጬ ስለጨረስኩኝ ያው ከእንጨት ነው የሚሰራው። የእጅ ጥበብ ነው።
በጣም አሪፍ። እስቲ እዚህ ጋር ደግሞ ይሄ ቅል ይመስለኛል።
ይሄ ቅል ነው፣ ቅል ነው። አዎ፣ የተፈጥሮ ነው፣ ቅል ነው። ያን ቅል ውስጡን በስተን ውስጥ ያለውን አውጥተን አብጅተን ነው ለወተት መያዣ።
ይሄም ለወተት መያዣ ነው።
አዎ፣ ለወተት መያዣ ነው። ግን እኛ አካባቢ ትርጉም አለው። ሀረርጌ ላይ አንድ እናት ልጇ ልትዳር ስትል መጀመሪያ ከባህል ዕቃ የምታዘጋጀው ቡቹማ ነው። የራሱን የቻለ ትርጉም አለው፣ ፍቺ ያለው እና ልጅቷ ስትዳር የመጀመሪያው ቀን ስትወጣ እናቷ ግማሽ ወተት ጨምራ ታወጣለች። የወንድየው እናት ደግሞ የሙሽራው እናት ወተቱን ትሞላዋለች። ያ ወተት እሱ ነው መልስ የሚሰጠን።
ምን ማለት ነው? አሁን
ልጁ ከተደሰተ ልጅቷ ሙሉ ከሆነች ወተቱ ይጠጣል፣ ቅቤውም ይቀባል። ቅቤ በዚህ ነው የሚያዘው።
እዚህ ጋር ባየነው ቅል።
አዎ፣ በዚህ ነው። ይሄ የፀጉር ቅቤ ነው። ሽቶ የሚሸት ነገር ቆንጆ ቆንጆ ነገር ደስ የሚል አደስ ምናምን ተጨምሮበት ይወጣል። ቅቤውም ትቀባለች። ልጃገረድ ካልሆነች ደግሞ አትቀባም። እና አንድ ለአንድ የመወሰንም ከድሮ ጀምሮ አለ። ይሄ ባህል ባይጠፋ ደስ ይለኛል።
ይሄ እንግዲህ ባህሉን ጠብቆ ለማቆየት ነው። እንግዲህ እቃዎቹንም አሁን እየተመለከትን እንዳለ ነው። እቃዎቹም የሚናገሩት መልእክት አላቸው፣ የሚያስተላልፉት
የራሱ መልእክት። ሰው አይጠየቅም፣ ሙሽራው ምንም አይጠየቅም። ይሄ ነው የሚጠየቀው። ይከፈታል፣ ይታያል። ሙሉ ከሆነ ልጁ ደስተኛ አይደለም ማለት ነው።
ሙሉ ከሆነ
አልጠጣማ። ልጅቷ ሙሉ ከሆነች ተደስቶ ይጠጣል። እሷ ሙሉ ካልሆነች አይጠጣም።
ስለዚህ ከጎደለ ደስተኛ ነው ማለት ነው።
ደስተኛ ነው በቃ።
ሙሉ ከሆነ
እልል ይባላል። ከብት ከተሰጣት ሌላ ይጨምርላታል፣ ልብስም ሌላ ይገዛላታል። በደስታ ቤተሰብ ሁሉ ይደሰታል ማለት ነው። ግን ካልተጠጣ የተሰጣት መሀሪ የሚባል ኒካ የሚታሰርባት አለ። እሱ ራሱ ይቀንስባታል። የሚሰጣት ነገር አለ። ከብትም ቢሆን ይቀንስባታል፣ ልብስም ይቀንስባታል።
በቃሉ አልተገኘችም፣ እንደተጠበቀው አልተገኘችም ማለት ነው። ሴት
ይቀንስባታል። ለዛ ትርጉም አለው።
የሚገርም ነው።
ከዛን ወደ እርሻ ስትሄድም የወተት መያዣ ብቻ አይደለም፣ ቡና ይፈላና አያቀዘቅዝም። እንደ ፔርሙዝ ይገለግሉበታል። እርሻ ትወስዳለች፣ አያቀዘቅዝም። በካሳ ወይም ጌማ በሚባለው የቅል አለ፣ በዛ ተጨምሮ ይጠጣል ማለት ነው። የቡና ቅጠልም ይፈላል እና እኛ አካባቢ ከወተት ጋር ይጠጣል። ከዚህ ውስጥ እንደ ፔርሙዝም ያገለግላል።
እንደ ፔርሙዝም ያገለግላል ስለማያቀዘቅዝ።
የወተት ብቻ ሳይሆን እንደ ፔርሙዝም ያገለግላል።
በጣም የሚገርም ነው። ደስ ይላል በጣም። እዚህ ጋር ደግሞ ምንድን ናቸው እነዚህ?
ይሄ ሲንቄ ነው የሚባለው። Normal ኡ እዛ ውስጥ ነው ያለው፣ ጨሌ ያልተደረገበት። አሁን ከልብሱ ጋር እንዲመሳሰል ጨሌ ያደረግንበት ነው። Original ኡ ግን ባዶ ነው። Original ኦሮሞ ድሮ የተጠቀመበት ያ ነው። አሁን ከልብሱ ጋር እንዲመሳሰል ያው ዲዛይን በይው እንጂ እኔ ባህል አርጉበት።
ለውበት ተብሎ ነው።
አዎ፣ ለውበቱ ነው እንጂ ባህሉ አያስገድድም። Normal ነው ከሳር ጋር የሚያዘው እንጂ ከጨሌ ጋር አይደለም። ጨሌውን ግን ለውበት ነው የተጠቀምንበት፣ ለማጌጫ ነው። እንደዛ ነው።
እስቲ የምን አካባቢ ልብስ ነው ያሉትን?
ይሄ አሁን ሀረርጌ ድሮ ወጣቶች የሚለብሱት፣ ይሄ አሁን እናቶች የሚለብሱት ነው እኔ የለበስኩት። ይሄ የእናቶች ነው።
በጣም ያምራል። እሺ።
ይሄ ወጣቶች የሚለብሱት ነው፣ የወጣት አለባበስ ነው። ይሄኛው የተጨመረበት ግን ልጅ ልታገባ ሙሽራ ስትሆን ስል እንደዚህ ነው የምትለብሰው።
የሙሽራ ልብስ ነው።
አዎ፣ የድሮ ሙሽራ ልብስ ይሄንን ይመስላል። የአሁኑ ወደዚህም እየመጣ ነው። ሌላም አለ በብረት የሚደረግ ግንባር ላይ።
በብረት?
አዎ።
በብረት ምን?
የሆነ እንትን አለ፣ ዘርገፋ ይባላል። እንደ ወርቅ ነገር ነው። እሱና ፎጣም አለ አሁን እዚሁ ላይ ይጨመርበታል።
እዚሁ ላይ ልመልሱትና እስቲ የምናያቸው ነገሮች ይሄ የሲንቄ የምንለው ደግሞ ከላይ
ሲንቄ ያላገባች ሴት ሲንቄ አትይዝም።
ትርጉም ካላቸው እነሱን
አዎ፣ ትርጉምማ አለው። ለሴት ልጅ ትልቅ ትርጉም አለው ሲንቄ። መከበሪያዋም ነው፣ መጌጫዋም ነው፣ መገለጫዋም ነው። አንድ ልጃገረድ አገባችን የምታውቀው አንድ ሴት በሲንቄ ነው እና በጉፍታ።
ጉፍታ ምንድን ነው?
ጉፍታ ጥቁር አለ ከላይ ጸጉሩ ላይ የሚደረግ። ይሄ እንደለበስኩት አይደለም። በባህሉ እንደዚህ አይደለም የሚለበሰው።
ይታሰራል እንደዚህ።
ይታሰራል። ይሄ አይደለም፣ ጥቁር ነው። ጉፍታ ይባላል እሱ። እኔ አሁን ሻርፕን የለበስኩት ይቅርታ ጠይቃለሁ።
መለበስ ያለበት ግን በዛ በጣም ጥሩ።
አዎ።
ይሄንን የድሮ ወጣቶች የሚለብሱት ሙሽሮች የሚለብሱት ነው ብለናል። እስኪ እዚህ ጋር ደግሞ ተመሳሳይ ነው።
ይሄም ያው ነው፣ ተመሳሳይ ነው። ያው ስሙ ተለየ። ይሄ ቡችማ ነው፣ ቅድም የገለጽኩልሽ ነው። ይሄ ቀለም ሺሻ ነው። ይሄ መቀነት ነው። መቀነት አሁን ተለመደ እንጂ ያገባች ሴት ብቻ ነው መቀነት የምታስረው።
ያላገባች
ወጣት አታስርም እንደ ባህሉ ከሆነ። አሁን ግን ፋሽን አረጉት።
ሁሉም ሰው ያደርጋል።
አዎ። እና ይሄንን መያዝ የምትችል ያገባች ሴት ብቻ ነው እና ልጃገረድ አትይዝም።
መቀነትም የምታደርገው የሲንቄ ይዘው ያገባች ሴት ትልቅ ሴት አንድ ላይ ይሰጣል።
አዎ፣ ያው ስትሞሸር ይደረግላታል። አዎ፣ የሰው ሚስት ሆናለች ስትሞሸር።
ወይዘሮ ሆናለች ማለት ነው ያቺ ሴት።
ሀረርጌ ሁለት ሲንቄ ነው የሚወጣው። ሙሽሪቷ ይዛ የምትወጣው ሁለት ነው።
ምን ማለት ነው እሱ?
በእኛ ባህል ዱኔ ሀፍኔ ለምሳሌ እሷ ከሞተች እህቷ ቀረችን ለማለት ነው፣ መገለጫ ነው። ባሏ ከሞተ የባሏ ወንድም የሱን ንብረት የሱን ሀብት ሌላ ሰው እንዳይወርስ ባሏ ጣላ ይባላል፣ በእኛ ጣላ ያደርጋታል። በባህል ውስጥ ያለ ነገር ነው፣ መደበቅ አንችልም። ሁለት ነው ተይዞ የሚኬደው። ለመልስ ስትሄድ አንዱን ለእናቷ ቤት ነው የምትመልሰው። እናቷ ቤት ነው የሚቀመጠው አንዱ፣ አንዱ እሷ ጋር ነው የሚቀመጠው። ሁለት ነው የሚዘጋጅላት።
ምን ሲባል ነው አንዱ እናቷ ጋር አንዱ እሷ ጋር የሚቀመጥበት ምክንያት?
ያው ዱኔ ሀፍኔ ይባላል በኦሮምኛ። ዱኔ ሀፍኔ ማለት እኔ ከሞትኩኝ ወንድሜ ቀርቷል ለማለት ነው ባሏም። እሷም ደግሞ እኔ ከሞትኩኝ እህቴ አለች ወይ ልጆች ሊኖራት ይችላል፣ ባዳ ሊጎዳባት ይችላል። በዛ የተነሳ እንደ ባህልም አለኝ
ወገን አለኝ ዘመድ አለኝ መልእክት ለማስተላለፍ ይሆናል።
ሀብት ንብረቴን የሚወርሱ አሉ ለማለት ነው። የሚወክሉኝ አሉ። ዱኔ ሀፍኔ ማለት እንደዛ ነው። ሞተንም ተርፈናልም ማለት ነው በአማርኛ።
በጣም ጥሩ፣ ይገርማል። እንግዲህ ቅድም ሲያነሱ እንደነበረው አሁን በአሁኑ ጊዜ የባህል መደበላለቅ አንዱ አንዱን ያልተገባ አይነት ነገር ማድረግ ይኖራል። ቅድም እንዳሉት ለምሳሌ አሁን ያገባች ሴት ያላገባችን ሴት አይነት ልብስ አድርጋ መሄድ ደግሞ ወይ ሴቶች የሚያደርጉትን ማጌጫ ወንዶች ሲያደርጉት ምናምን እንመለከታለን። እና እንዲህ አይነት ነገሮች እንዳይፈጠሩ እንደዚህ አይነት
እሱ ጥሩ አይደለም። እሱ ጥሩ አይደለም። እሱ ጥሩ አይደለም። ከቤት ከእናታቸው ከአባታቸው ከቅድመ አያታቸው ተመልሶ ያን ነገር ቢጠይቁ ብዬ መልእክቴን አስተላልፋለሁ። ለምን ባህሉ መጥፋት የለበትም፣ መጉደልም የለበትም። ባህሉ ባህል መምሰል መስለሽ መታየት አለብሽ። አንድን ብሔር በግልጽ የሚያሳየው አለባበሱና አነጋገሩ ነው።
የማንነት መገለጫ ነው አልባሱ።
ማንጸባረቂያ ነው። አዎ፣ ማንጸባረቂያ ነው። የአንድን ክልል ማንጸባረቂያ ቋንቋሽና አለባበስሽ ነው። አሁን ለምሳሌ ኦሮሚያ ክልል ሰፊ ነው። ሰፊ እንደሆኑ የተለያየ አልባሳት አለው። የተለያየ አልባሳት አለው። ታውቂያለሽ ማለት ነው። የት አካባቢ እንደሆነ
ይናገራል።
አዎ፣ ራሱ ልብሱ ራሱ ይናገራል። ቋንቋው accent ኡ ራሱ ይናገራል። አንድ ሰው ከተናገረ ከጅማ ከመጣ የጅማ accent ሌላ ነው፣ የሀረርጌ accent ሌላ ነው፣ የወለጋ እንደዛ፣ የአርሲም እንደዛው።
አሁን እንዲህ አይነት ባህላችን ይዘን የመጣ ነው። ረጅም ጊዜ ከእናቶች ከአባቶች ይዘን የመጣናቸው ባህሎች እንዳይበረዙ፣ ቅድም እንዳልናቸው ያልተገባ አይነት ትርጓሜም እንዳይሰጣቸው ምን ማድረግ ይኖርብናል? እናንተስ እንግዲህ እርሶም በባህላዊ አልባሳትና ጌጣጌጦችን ይዘው መጥተዋል። እርሶም ኃላፊነት አለቦትና በምን አይነት ሁኔታ ጠብቀን ማቆየት እንችላለን? እንዴት ለቀጣዩ ትውልድ ማስተላለፍ እንችላለን?
ለወደፊት ትውልድ እንዲተላለፍ ባህሉን ሳናበላሽ ዲዛይን ብለን ያልሆነውን የማይሆነውን ከማደባላለቅ ተቆጥበን ያንን አካባቢ የሚገልጸውን ብቻ እየሰራን፣ አትስሩ ማለት አይደለም፣ እየሰራው ነው። እኔም ያንን አካባቢ የሚገልጽ እየሰራን እያበረታታንም ወደፊት መሄድ አለብን። ግን ለትውልዱ ጥሩ አሻራ ማሳረፍ አለብን። ትውልዱ ከዛ መማር አለበት።
አሁን ደግሞ ከፊታችን የኢሬቻ በዓል አለ። ነገና ከነገ ወዲያ በድምቀት የሚከበር የኢሬቻ በዓል አለና እንዲህ አይነት የአደባባይ በዓላትስ ለአልባሳቱ፣ ለጌጣጌጦቹ፣ ለባህሉ በአጠቃላይ ምን አይነት አስተዋጽኦ ይኖራቸዋል ብለው ያስባሉ?
አልባሳትማ የባህሉ ድምቀት ነው። ያ ነገር ደግሞ እንትን እያለ መሄድ አለበት እንጂ ማነስ የለበትም።
እየደመቀ በደንብ
እየደመቀ እየደመቀ ያልሰማውን እያሰማን፣ ያልተማረውን እያስተማርን፣ ያልለመደውን እያስለመድን እርስ በርሳችን እየተናበብን ማሳደግ አለበት፣ ቋንቋውንም ባህሉንም አንድ ላይ።
እስቲ ስለ አልባሳቱ፣ ስለ ዋጋቸው፣ ስለ ጌጣጌጦቹ ስለ ዋጋቸው እናንሳ። እንዴት ነው?
ያው ዋጋው እንደ ትንሹና እንደ ትልቁ ነው። ጨርቅ ከሆነም እንደ ጨርቁና እንደ እንትኑ ነው። ለምሳሌ ሸሚዝ ከ1000 ብር ጀምሮ አለ፣ 1500 አለ፣ 2000 ብር አለ። የሴቶችም እንደዛው እስከ 10,000 አለ የሴቶች አጠቃላይ። አሁን ለምሳሌ እንደዚህ ይሄ ሙሉ 10,000 ነው።
ጌጣጌጡንም
ይሄም እንደዛው እንዳለ አዎ፣ አንድ ላይ እንዳለ 10,000 ብር ነው።
ከነ
አጋጣሚውን ይጠቀሙበት፣ አዎ፣ አጋጣሚውን ይጠቀሙበት እያልኩኝ ነው እኔ።
ከትንሽ ጀምሮ እስከ ትልቁ
ሌላ ጊዜ እንደዚህ ላይሆን ይችላል። አሁን 10,000 ነው እንደዚህ እንደዚህ እንዳለ።
ስለዚህ ቅናሽ አለው
አዎ፣ በጣም በጣም አዎ አለው።
normal ኡ ጊዜ።
ሁሉም መጥቶ የባህል ባህላችን ልብሱም አልባሳቱም የባህላችን ድምቀት ስለሆነ ሁሉም መጥቶ እንዲዋብበት ጥሪዬን አቀርባለሁ። ለዛ እላለሁ።
ከዚህ በፊት ያከበሯቸው በዓሎች እንዴት ነበሩ? የኢሬቻ በዓል?
በጣም ቆንጆ ነው። በዚሁም ለሁሉም ብሔር ብሔረሰቦች እንኳን ለኢሬቻ በዓል በሰላም አደረሳችሁ። ሁሉም ብሔር ብሔረሰብ ተደስቶበት በዓሉን በሰላም እንዲያሳልፍ ምኞቴን አሳልፋለሁ። ባህል የሁላችንም ነው፣ የጋራችን ነው። አብረን በዓሉን እናሳልፍ እላለሁ።
በጣም አሪፍ፣ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
ተመልካቾቻችን፣ እንግዲህ የኢሬቻ በዓልን በማስመልከት የተለያዩ ባህላዊ አልባሳትና ጌጣጌጦች ያሉባቸው ቦታ እዚህ የአዲስ አበባ ኤግዚቢሽን ማዕከል ተገኝተን ዞር ዞር ብለን ተመልክተናል። ስለ ዋጋቸውም እንደዚሁም ደግሞ የየትኛው አካባቢ አልባሳት እንደሆኑ፣ ጌጣጌጦች እንደሆኑም ለእናንተ ለማሳየት ሞክረናል። እኔ ከወዲሁ መልካም የኢሬቻ በዓል ይሁንልን ብዬ መልካም ምኞቴን አስተላልፋለሁ። አብሬያችሁ ቆይታ አድርጌ የነበረው በጸሎት መንገሻ ነበርኩኝ። ሰላም ቆዩ።
Gadaan badde deebite, gadaan badde.